ሰላም ጤና ይስጥልን የሊጋና ቤተሰቦች፣ እንደምን አላችሁ? በሊጋና ቲዩብ ከሚተላለፉ ፕሮግራሞች መካከል አንዱ በማህበራዊና ስነ ልቦናዊ ጉዳዮች ላይ የሚያተኩረው ዝግጅታችን ነው። ለዛሬ ደስታ ምንድን ነው? የደስታ ምንጮችስ እነማን ናቸው? በሚል ርዕስ አንድ ፕሮግራም ወደ እናንተ እናደርሳለን። ዝግጅቱን ትከታተሉን ዘንድ በአክብሮት እንጋብዛለን። ለፕሮግራማችን መነሻ ይሆን ዘንድ አንድ አጭር ታሪክ እናካፍላችሁ። ሬስቶራንት ውስጥ ከየት እንደመጣ የማይታወቅ በረሮ ድንገት አንዲት ሴት ላይ አረፈ። ሴትየዋም በድንጋጤ መጮህ ጀመረች። ፊቷ በፍርሃት ተሞላ። ድምጿም እየተርገበገበ በረሮውን ለማባረር ሁለት እጆቿን ታወራጭ ጀመር። የእሷ ምላሽም አብረዋት ወደ ነበሩት ሰዎች ተጋባ። እነሱም ተረበሹ። በመጨረሻም ሴትየዋ በረሮውን ካጠገቧ ማራቅ ቻለች። ሆኖም በረሮው አብረዋት ከነበሩት ወይዛዝርት ውስጥ አንዷ ላይ አረፈ። አሁን ደግሞ ተራው የዚያችኛዋ ሴትዮ ሆነ። ድራማውም ቀጠለ። ወዲያውም ግን በአስተናጋጆቹ መካከል አንዱ ሊያድናቸው እየተጣደፈ መጣ። የበረሮ ቅብብሎሹ ተራው የሱ ሆነና በረሮው አስተናጋጁ ላይ አረፈ። አስተናጋጁ ካለበት ሳይንቀሳቀስ ቆመ። ራሱን አረጋጋ። ቲሸርቱ ላይ ያረፈውን በረሮም እንቅስቃሴ በጥንቃቄ መከታተል ጀመረ። ምንም አልመሰለውም። በጣቶቹ አነሳው እና ከሬስቶራንቱ አውጥቶ ጣለው። ሁኔታውን በመገረም ቡናዬን እየጠጣሁ ስከታተል ነበር። በአይምሮዬም አንዳንድ ሀሳቦች ይመላለሱ ጀመር። እንደዚያ ለመሆናቸው በረሮው ምክንያት ነበር ወይ? ከሆነ ለምን አስተናጋጁ አልተረበሸም? ያለምንም መደናገርና መርበትበት ነገሮችን በቁጥጥር ውስጥ አውሏቸዋል። በረሮ አልነበረም። ይልቁኑ ሰዎቹ ሁኔታውን ለመቆጣጠር የወሰዱት እርምጃ የባሰ ጭንቀትና ድንጋጤ ውስጥ ከተውታል። ወዲያውም አንድ ነገር ግልጽ ሆነልኝ። የአባቴ ወይም ያለቃዬ አሊያም የሚስቴ ጩኸት አይደለም የሚረብሸኝ። በእነሱ ጩኸት ምክንያትም የሚፈጠርብኝን መሸበር የምቆጣጠርበት መንገድ እንጂ። ከችግሩም በላይ ችግሮችን የምንቆጣጠርበት መንገድ ነው ሕይወትን የሚበጠብጠው። ይህን ያለው ሱዳር ፒቻይ የጎግል ዋና ስራ አስፈጻሚ የተናገረው ነው። ሁኔታዎችን መቆጣጠር ያለብህ ከውስጥህ እንጂ ከውጭ አይደለም። ያንተን ሕይወት እንዴት መምራት እንዳለብህ የሚወስኑት ጓደኞችህ፣ አባትህ ወይም ስራህ አይደለም። ሕይወትህን መምራት የምትችለው አንተና አንተ ብቻ ነህ። አይምሮህ ያንተ ነው። ካንተ በስተቀር ማንም ሊቆጣጠረው አይገባም። ሐሳቦችህም ቢሆኑ እንኳን አንተን እንዲቆጣጠሩ ስልጣን አትስጣቸው። ተረጋግተህ አስተውላቸው። አትደናገጥ፣ አትፍራ። ነገ ዓለም ትጠፋለች ስላሉህ ብቻ ዓለም አትጠፋም። እንግዲህ ከዚህ ታሪክ በመነሳት ደስታ ምንድን ነው የሚለውን በአጭሩ ለማየት እንሞክር። ታሪኩን ያነሳ ነው ያለ ምክንያት አይደለም። እናንተ ተመልካቾቻችን ከዚህ ታሪክ የተረዳችሁትና እናንተ ደግሞ በዚህ ታሪክ ውስጥ ምን ምን ሚና እንዳላችሁ፣ ዓለምን የምትረዱበት መንገድ፣ ደስታን የምትረዱበት መንገድ፣ ነገሮች ከቁጥጥር ውጭ እንዳይሆኑንና በቁጥጥር ውስጥ አድርገን ራሳችን ለመቆጣጠር መከተል የሚገባን ዘዴዎች የትኞቹ መሆን አለባቸው የሚሉትን ሐሳብ እንድታንሰላስሉና ሐሳቦቻቸውን እንድትሰጡ የበለጠ አሰፍተን እንድናይ መነሻ የሚሆን አጭር ታሪክ ነው የቀረበላችሁ። እንግዲህ ደስታ ምንድን ነው ወደሚለው ትርጉም ስንመጣ ደስታን በአንድ ቃል ወይም በአንድ ሐረግ ወይም በአንድ አረፍተ ነገር ደስታ ማለት ይሄ ነው ብሎ ግልጽና አጭር የሆነ ብያኔ ለመስጠት ይከብዳል። ሆኖም ግን እያንዳንዳችን ካለን ግንዛቤ አንጻር ደስታ ማለት ይሄ ነው ብለን የራሳችን ሀሳብ አስቀምጠን ልናልፍ እንችላለን። ያ ማለት ግን እኛ ያልነው ብቻ ትክክል ነው፣ ሌላ ሀሳብ ደስታን አይገልጸውም ማለት አይደለም። እንድናሰፋ ምክንያት አይሆነን፣ የተለያዩ ሀሳቦችን እንድናቀርብ መነሻ እንዲሆን ከማድረግ ውጭ ሌላ የተለየ ሚና አለው ብለን አናምንም። በአጭሩ ሰዎች ደስታ ማለት ምንድን ነው ለሚለው የመነሻ ሀሳብ የተለያየ መልስ ይሰጣሉ። እኛም እንግዲህ ካነበብነው፣ ካየነው፣ ከሰማነውና ከራሳችን ግንዛቤ አንጻር ደስታ ማለት ምን ማለት ነው የሚለውን በአጭሩ ለማስቀመጥ ያህል ሰዎች በተለያዩ አስተሳሰቦች ውስጥ ነው የሚገኙት። ሰው የሀሳብ ባለቤት ነው። ብዙ ሀሳቦች አሉት። እነዛ ሀሳቦች ተደምረው የተለያዩ ሀሳቦች ወደ አእምሯችን ሲመጡ በአእምሯችን ከመጡ በኋላ የሚሰማን ስሜት አለ ማለት ነው። ያ ስሜት አዎንታዊ ወይም አሉታዊ ሊሆን ይችላል። አሉታዊ ከሆነ ያው ደስታ አይደለም ማለት ነው። አዎንታዊ የሆነ ስሜት ውስጣችን ላይ አድሮ በሰማነው በተረዳነው አስተሳሰብ አዎንታዊ የሆነ ስሜት ውስጣችን ላይ ካደረ ያ ደስታ ነው ማለት ነው። ስለዚህ ደስታ እንዲሁ እንደ ቁስ የምንጨብጠው የምንዳስሰው ወይም በአካል የምናየው ነገር አይደለም ማለት ነው። የሀሳብ ውጤት የሆነ ስሜት ነው ማለት ነው ደስታ ማለት። ባጭሩ ደስታ ስሜት ነው። ስሜት ሆኖ ግን ውስጣችን ላይ ያደረ አዎንታዊ የሆነ ወይም positive thinking ነው ማለት ነው። ያ positive thinking ደግሞ እኛ ህይወታችን የተስተካከለ እንዲሆን፣ ባጭሩ ያለንበት ህይወት የተረጋጋ እንዲሆን፣ ዛሬን በአግባቡ እንድንኖር እንድናጣጥመውና ነገን ደግሞ የተሻለ እያሰብን የተሻለ ደህንነትና የተሻለ አካባቢ እንዲኖረን የደህንነት ስሜት ሲሰማን ያን ደስታ ነው እንለዋለን ማለት ነው። ከዚህ ጋር በተያያዘ አእምሯችን በገባ ቁጥር ስሜታችን ይቆጣጠረዋል ማለት ነው። ደስታ አእምሯችን ላይ በመጣ ቁጥር የተለያዩ ሀሳቦች አእምሯችን ውስጥ ይገባሉ። እነዛ የሚገቡ ሀሳቦች ደግሞ ስሜታችን የመያዝ የመቆጣጠር ኃይል አላቸው ማለት ነው። ስለዚህ ይሄ አዎንታዊ የሆነው ስሜት ነው እኛ ደስታ የምንለው ማለት ነው። አዎንታዊ የሆነ ስሜት ሲሰማን ማለት ነው። ይሄ ደስታ ነው ማለት ነው። ከዚህ ጋር በተያያዘ ሊቁ ሲጠየቅ ምን መለሰ ይባላል? ደስታ ማለት ምን ማለት ነው ተብሎ ይጠየቃል። መልስ ሲሰጥ ደስታ ማለት ጤንነት ነው ብሎ መለሰ ይባላል። ጤንነት ማለት ምን ማለት ነው ብለው እንደገና ጠየቁት። ሊቁም ሲመልስ ጤንነት ማለት ሁሉም ነገር ነው አለ ይባላል። ግልጽ ነው እንግዲህ ሁሉንም ነገር፣ ሁሉንም ሀሳቦች፣ ሁሉንም ለኛ አዎንታዊ በሆነ መንገድ የሚጠቅም ነገርን የምንረዳበትና ወደ ውስጣችን አጣጥመን አሉታዊ የሆነ ስሜት እንዲገዛን ማድረግ የምንችለው ወይም እንዲኖረን ማድረግ የምንችለው ደስታ ሲኖር ነው። ስለዚህ ባጭሩ ጤንነት ማለት ደስታ ነው። ደስ ካለ ጤነኛ ትሆናለህ ነው። አንድ ሰው ደስ ካላለው ጤነኛ አይደለም። ምንም እንዲሁ በተለምዶ ውስጤ ደስ አላለውም፣ ውስጤ ይረበሻል፣ ውስጤ በጣም የሆነ ፍርሃት ፍርሃት ይለኛል፣ ድንጋጤ ይመጣብኛል፣ ያልሆኑ ሀሳቦች አይምሮ ላይ እያስጨነቁት ነው ይላል አንዳንድ ሰው። ይሄ እንግዲህ ይሄ ማለት ምን ማለት ነው? የደስታ ስሜት ርቆታል ወይም ደስታ የለውም ማለት ነው በአጭር አገላለጽ። ስለዚህ ይሄ አንድ ሰው ጤነኛ ነው ስንል ደስተኛ ነው ማለት ነው።
ውስጡ በፍስሐ፣ በደስታ፣ በሐሴት የሞላ ነው ማለት ነው። ያን ለመግለጽ ነው ባጭሩ። እንግዲህ ታዲያ ጤንነት ማለት ምን ማለት ነው ሲል ጤንነት ማለት ሁሉም ነገር ነው ብሎ መለሰ ይባላል። እንግዲህ ለሕይወታችን የሚያስፈልግ ነገር በሙሉ፣ የምናስበው ነገር ለሕይወታችን አስፈላጊ ነው ብለን ካመን ውስጣችን ላይ አዎንታዊ የሆነ ስሜት አሳድሮብን የሚሰማን ስሜት ነው። ያን ነው ጤንነት የምንለው። ስለዚህ ደስታ ጤንነት ነው ማለት ከዚህ አንጻር የተያያዘ ነው ማለት ነው። ሌላው እንግዲህ ደስታ በተለያየ መንገድ ልንገልጸው እንችላለን። ለምሳሌ አዎንታዊ የሆነ ስሜት ነው ወይም በሆነ ነገር መርካትን ማለት ነው። እርካታ ስንል ምን ማለት ነው? ለምሳሌ ውስጣዊ መሆን አለበት። ውሃ ጠጥተህ ወይም የሆነ ነገር ወስደህ ለጊዜው የሆነ ጊዜያዊ የሆነ እንትን አይደለም። በእርግጥ ደስታን በየቀኑ የምናጣጥመውና እየኖርንበት የምንገልጸው ነገር ቢሆንም ከዛ ባለፈ ግን እርካታ ውስጣችን ደስ የሚል ስሜት ካለ ሁሉን አቀፍ የሆነ በማህበራዊ ህይወታችን፣ በአኗኗራችን፣ በአስተሳሰባችን፣ በአጠቃላይ በህይወታችን ላይ ያለ የእርካታ ስሜት ነው ደስታ ማለት። ደስታ የማህበራዊ መስተጋብር አውዳችን ከፍ ብሎ ሲታይ የሚገለጽ ነው። ሰዎች ብቻችን ስንሆን አሉታዊ የሆኑ ስሜቶች ሊበዙ ይችላሉ። ግን በማህበራዊ መስተጋብር ውስጥ ያለን ተሳትፎ ከፍተኛ የሆነ ስሜት ከሆነ ለእያንዳንዱ ሰው የምንሰጠው ሀሳብ፣ የምንቀበለው ሀሳብ ያ ደስታ ሲኖረን የምንፈጽመውና የምናደርገው ነው ማለት ነው። ስለዚህ በዚህ ሊገለጽ ይችላል ደስታ የሚለው ነገር። ሌላው አሁናዊነት ባህሪ ያለው ማለት ነው። አሁናዊነት ባህሪ ያለው ደስታን መቼም ነገ ልደሰት ብለን አስበን የምናደርገው አይደለም። አሁን እየኖርን ያለነው ህይወት፣ ፊታችን ላይ የሚነበበው ህይወት፣ አጠቃላይ ተግባራችን፣ እንቅስቃሴያችን፣ ንግግራችን፣ እኛ ላይ የሚታየው አዎንታዊ የሆነ ደስታን የሚያጭር ስሜት ካለ ያ ደስታ ነው ወይም አሁናዊ ነው ማለት ነው። ለነገ የምንለው አይደለም። እየኖርንና እያጣጠምን የምናየው ነገር ያን ደስታ እንለዋለን ማለት ነው። ከዛ እንግዲህ የነገሮች አረዳድና የመቋቋም ብቃትም ደስታ ነው ማለት ነው። ሰዎች ደስተኛ ከሆኑ ነገሮችን የሚረዱበት መንገድ በጣም positive ነው፣ በጣም አዎንታዊ ነው ማለት ነው። ምንም አይነት challenge ሊመጣ ይችላል በህይወታችን። ያን challenge ቀለል አድርጎ የማየት፣ ምንም እንዳልሆነ የማየት፣ ችግር ቢመጣ ያ ችግር ኃላፊ እንደሆነ በማሰብ ብቻ ሳይሆን በተግባር የሚታይ ነገር ስለሆነ ለዛ አእምሮን ማዘጋጀትና የማሳመን ብቃትን ይጠይቃል። ይሄ ደስታ ነው፣ ደስታን የሚፈጥር ነገር ነው ማለት ነው። ሌላው አመስጋኝነት ደስታ ነው። ሰዎች ለተደረገላቸው ነገር በሙሉ ምስጋናን ያቀርባሉ። ፈጣሪያቸውን በየቀኑ ያመሰግናሉ። ቤተሰቦቻቸውን ያመሰግናሉ። ልጆቻቸውን ያመሰግናሉ። ሚስቶቻቸውን ያመሰግናሉ። ባሎቻቸውን ያመሰግናሉ። ይሄ ከደስታ የሚመነጭ ነው ማለት ነው። ከደስታ የሚመነጭ ነው። ይሄ አንዱ የደስታ አካል ነው። ሌላው አሉታዊ ነገሮች ላይ ትኩረት አለመስጠት ነው ዋናው ነገር። አሉታዊ ነገሮች ላይ ትኩረት አለመስጠት። አንድ ሰው ደስተኛ ለመሆን የተለያዩ ስሜትን የሚረብሹ ነገሮች ወደ ውስጡ ሊመጡ ይችላሉ። ለነዛ ነገሮች ትኩረት አለመስጠት ነው ደስታ ማለት። ያለበለዚያ ልክ ብዙ መልካም ነገሮች አካባቢያችን ላይ እያሉ የምናያቸው፣ የምንጨብጣቸው፣ የምንዳስሳቸው ብዙ መልካም ነገሮች አሉ። በአንጻሩ ደግሞ ያን ስሜት ሊጎዱ የሚችሉ፣ ምናልባት እኛ ደካማዎች ከሆን፣ አረዳዳችን ደከም ያለ ከሆነ ያን ሊጎዱ የሚችሉ ብዙ መጥፎ ነገሮች ሊኖሩ ይችላሉ። ስለዚህ አሁን ደስተኛ የሆነ ሰው መጥፎን በማሰብ ሳይሆን ጥሩ ነገሮችን ብቻ ወደ አእምሮ በማምጣትና ትርጉም በመስጠት ደስተኛ ይሆናል ማለት ነው። በአጭሩ ደስታ ምንድን ነው ለሚለው በእኛ በኩል ይሄን ለማለት ነው። የደስታ ምንጩ ምንድን ነው የሚለውን ደግሞ በቀጣይ ክፍል ባልደረባዬ አዲሱ የሚያቀርብላችሁ ይሆናል። እንዳያመልጣችሁ እንድትከታተሉት እንጋብዛችኋለን። ለዛሬ ከኔ ጋር የነበረ ቆይታ በዚህ ያበቃል። ስለተከታተላችሁ ከልብ አመሰግናለሁ። ለምትሰጡን አስተያየት እናመሰግናለን። አሁንም እንድናሻሽልና የበለጠ በርትተንና ጎልብተን የተለያዩ ዝግጅቶችን ወደ እናንተ እንድናቀርብ የእናንተ ሀሳብ በጣም አስፈላጊ በመሆኑ አስተያየታችሁን እንድትሰጡን እንጋብዛችኋለን። ከዚሁ በተጨማሪ እንግዲህ ሊጋና ቲዩብን subscribe፣ like፣ comment እና share በማድረግ የበኩላችሁን ሀሳብ እንድትወጡ በአክብሮት እንጋብዛችኋለን። ለዛሬ በዚሁ ዝግጅታችን እናጠናቅቃለን። ጤና ይስጥልን።